ሰላም አለይኩም ወራህመቱላሂ ወበረካቱ። ነስረዲን ቡሽራ እባላለሁ። የተሰጠኝ ርዕስ ያው ይሰማ የተሰጠኝ ርዕስ የግንኙነት ዓለም ከሚለው ውስጥ ሰው ከራሱ ጋር ያለው ግንኙነት የሚለውን ለማብራራት ነው። እንደ መግቢያ ያው አንድ እንደ ግለሰብ ወይም እንደ ጀማዓ አሁናዊ ተጨባጫችን የትናንት ውሳኔዎቻችን የሰሩት ናቸው። ትናንት ያሳለፍናቸው ውሳኔዎች ደግሞ የዛሬ እኔነታችንን ገንብተውታል። አንድ ውሳኔ ለመስጠት ደግሞ በጉዳዩ ያለን እውቀትና ለጉዳዩ የሳልነው ስዕል ይወስነዋል። ስለዚህ ይህን እውቀት ደግሞ ምንጭ አለው። ይሄ ምንጭ እውቀት ይፈጥራል። ከዚህ ምንጭ እውቀት እንቀዳለን። እውቀቱን ደግሞ articulate ስናደርገው ወደ ህይወት ለማውረድ እንሞክራለን። በዚህ መሀል ያው መሳሳት፣ ስህተትን ማረም፣ የአላህ ምህረትን በመጠየቅ ወደ ሶስቱ ዓለማቶች እንመጣለን፣ ወይም የሶስቱን ዓለማት መስተካከል ይመጣል ማለት ነው። የመጀመሪያው የዓለማት መስተካከል ስል አንደኛው አስተሳሰብ ዓለም ነው። ሁለተኛ ግንኙነት ዓለም የሚለውን ነው። ሶስተኛው የምርታማነት ዓለም ነው። የአስተሳሰብ ዓለም ስንል በህይወታችን ምንም ነገር ስንወስን በአስተሳሰብ ዓለም ውስጥ ያሉት ነገሮች ናቸው የሚወስኑት። አብዛኛው ውሳኔ የምንሰጠው ከዚህ ዓለም ተነስተን ነው። ይህ ዓለም በግልም በግል ህይወትም ይሁን በግንኙነት ዓለም ወይም መሽሩዕ በምንለው ያሉት ነገሮች ሁሉ ይይዛል ብለን ተነስተናል። ያው ሌሎች ሰዎች ስለሚያብራሩት ብዙ እንትን አልልም እዚህ። So የአስተሳሰብ ዓለማችንን ከተስተካከለ የሰው ልጅ ከሀሳብ ተነስቶ ወደ ሌላ የተለያዩ የህይወት ዘርፎች ሲገባ ማለት ነው ከተለያዩ አካላቶች ጋር ግንኙነት ይጀምራል። ስለዚህ እነዚህ ግንኙነቶች በአምስት ከፍለን አይተናቸዋል እዚህ ስልጠና ላይ። የመጀመሪያው ሰው ከአላህ ጋር ያለው ግንኙነት ነው። ሁለተኛ ሰው ከራሱ ጋር ያለው ግንኙነት ነው። ሶስተኛ አንድ ሰው ከሌላ ሰው ጋር ያለው ግንኙነት ነው። አራተኛ ሰው ህይወት ካላቸውና ህይወት ከሌላቸው ሌሎች ፍጡራኖች ጋር ያለውን ግንኙነት እንደሚመሰረት ተነግሮናል። በዚህ ስልጠና ላይ ሁለቱም ማለት ሰው ከሰው ጋርና ሰው ከራሱ ጋር ያለው ግንኙነት በደንብ በተብራራ መልኩ ተነግሮናል። እኔም የተሰጠኝ ርዕስ ያው ሰው ከራሱ ጋር ያለው ግንኙነት እንዴት ነው የሚለውን ነው። ሰው ከራሱ ጋር ያለው ግንኙነት ስንል ሰው ለራሱ ወይም ለራሳችን የምንሰጠው ቦታ፣ እይታ እና ይሄ እይታችን ወይም ማንነታችን ደግሞ ከየት ነው የተገነባው የሚለውን ነው። ይህን ለማየት አራት ርዕሶች አሉት። አንደኛ ይሄን ሰው ከሰው ጋር ያለው ግንኙነት በቁርአን፣ በሐዲስ እንዲሁም በሰሐቦች ላይ እንዴት ተገልጿል ወይም ሰሐቦች እንዴት ተረድተውታል፣ እንዴት መሬት ላይ አውርደውታል የሚለውን ነው። ሁለተኛ ይህን ርዕስ ማንሳታችን ፋይዳው ምንድን ነው የሚለውን አይተናል። ሶስተኛ ስለ ራሳችን ያለን አመለካከት የተስተካከለ ነው ወይስ የተሳሳተ ነው? የተስተካከለ ከሆነ መገለጫዎች ምንድን ናቸው? የተስተካከለ ከሆነ መገለጫዎች ምንድን ናቸው የሚለውንም አይተናል። አራተኛ እንዴት እናስተካክለው? የተሳሳተ ከሆነ አመለካከታችን ወይም ለራሳችን ያለን ምንነት የተሳሳተ ከሆነ እንዴት እናስተካክለው የሚለው ነው። ወደ መጀመሪያው ርዕስ ስመጣ የግንኙነት ዓለም በቁርአን በሐዲስና በሰሃቦች አረዳድ እንዴት ተገልጿል የሚለው ላይ እኛ የሰው ልጅ ወይም ስለ ራሳችን ማንነታችን እንዲህ ነን ብለን ብንል እና አፈጣጠራችን በገለጽነው መልኩ ካልሆነ የተሳሳተ ወይም የተዛባ ማንነት ይኖረናል። ለራሳችን የሚሰጠው ማንነት ጉድለት ይኖረዋል ማለት ነው። ስለዚህ ማንነታችን መቀረጽ ያለበት ቁርአንና ሐዲስን መሰረት አድርጎ መሆን አለበት፣ ወይም ወደ መጀመሪያ እንዳለ ምንጫችንን መስተካከል መቻል አለብን የሚለውን ነው። እኛነታችን ለመግለጽ ወይም ትክክለኛ ማንነታችን በራሳችን መግለጽ እንደማንችልና የዋሂ ድጋፍ እንደሚያስፈልገን ለዚህም ቁርአን ውስጥ ስለ አፈጣጠራችን ስለተሰጠና ስለጎደለን ነገር በስፋት ቁርአን ውስጥም ተጠቅሷል፣ ሐዲስ ውስጥም ተጠቅሷል። ቁርአን በስፋት ስለ አደም ዓለይሂ ሰላቱ ወሰላም አፈጣጠር ሲነግረን ስለኛ ማንነት በደንብ ነግሮናል። አደም ከመጀመሪያ ጀምሮ ሲፈጠር ጀምሮ ከጀነት ወጥቶ መሬት ላይ እስከወረደበት ያለው ሂደት ሲነግረን እኛ ያለንን ነገርና የጎደለን ነገር በደንብ ነግሮናል። በሌላ መልኩ የተለያዩ የቁርአን አያዎች አሉ። ለምሳሌ አላህ ሱብሓነሁ ወተዓላ ሱረቱል ኢስራ ላይ ወለቀድ ከረምና በኒ አደም ይላል፣ የሰው ልጅን አከበርነው ይላል። ሌላ ወሊላሂ ልዕዘት ወሊረሱሊሂ ወሊልሙእሚኒን ይላል ሱረቱል ሙናፊቁን ላይ። እነዚህ የቁርአን አንቀጾች የሰው ልጅን ማንነቱ እንዴት መቅረጽ እንዳለበት በደንብ የሚያብራሩ የቁርአን አንቀጾች ናቸው። ስለዚህ እነዚህ ቁርአን ውስጥ የተጠቀሱ ሐሳቦች ምን መሆን አለባቸው? በትክክል ልናውቃቸውና ከስሜታችንም ጋር ማዋሃድ መቻል አለብን። ይሄ መሰረታዊ የቁርአን ትምህርት ይሄ ነው። እዚህ ቁርአን ውስጥ ሁለቱም ተነግሮናል። ጥንካሬያችንና ድክመታችንን በደንብ ተብራርቷል። ጥንካሬያችን ብቻ ቢነገረን ኩራትና እኔነትን ሊሰማን ይችላል። ስለዚህ ጥንካሬያችንም ተነግሮናል ቁርአን ውስጥ፣ ድክመታችንም ተነግሮናል። ስለዚህ እነዚህ ድክመቶችን አርመን ድክመቶቻችንም ወደ ጥንካሬ ተቀይረው ትልቅ ሰው ሆኖ ወይም ትልቅ ማንነት ገንብተን መውጣት እንደምንችል ቁርአን በደንብ ይነግረናል። ሐዲስ ላይም እንደዚህ በስፋት ተብራርተዋል። የተወሰኑ ሐዲሶች ለማንሳት ረሱል ሰለም ከእናንተ መካከል አንድ ሰው ራሱን አሳንሶ አይመልከት ብለዋል። ስለዚህ ማንነታችንን ስንቀርጽ ራሳችንን አሳንሰን መመልከት እንደሌለብን፣ ራስን መናቅ የተከለከለ ነው የሚሉ ሐዲሶች አሉ። እንደዚህ ብዙ ሐዲሶች አሉና ራሳችን ማንነታችን ስንቀርጽ ሐዲስ ላይም እንደዚህ ትኩረት ሰጥቶ በደንብ ነግሮናል ማለት ነው። ሶሐቦች ላይም እንደዚህ የምናያቸው ነገሮች አሉ። ለምሳሌ ዑመር ኢብኑል ኸጣብ ረሱል ሰለም ጥያቄ ጠይቀው አናቅም ብለው ሲወጡ ያ ህፃን ልጅ ምንድነው እኔ እኮ አውቀው ነበር ሲል ለምን አልተናገርክም? እዚህ ሶሐቦችም እንደዚህ ራሳቸውንና ልጆቻቸውን እንደዚህ ይቀርጹ ነበር፣ ማንነትን በደንብ ይቀርጹ ነበር። ረቢዕ ወደ ንጉሱ ሂዶ የሄደበት መንገድ፣ ንጉሱን ያናገረበት መንገድ ስናይ ምን ያክል ሶሐቦች ማንነታቸውን በኢስላም ገንብተው እንደነበረ፣ ለነገሮች የሚሰጡት እንትን ከቁርአን አንጻርና ረሱል ሰለም ባስተማሯቸው መንገድ እንደነበረ እናያለን። ሌላው ረሱል ሰለም ከሆነ ሰሐባ ጋር እየሄዱ መንገድ ላይ ሽፍቶች አገኙ። ወራዳ ነን የሚሉ ሽፍቶች ያናገሩባቸው መንገድ፣ እናንተ ትልቅ ሰዎች ናችሁ፣ ወራዳ አይደላችሁም፣ የተከበራችሁ ናችሁ ብለው ሰዎችን ወደ መንገድ የመለሱበትን መንገድ፣ ይሄ ቁርአን፣ ሐዲስ እና የሰሐቦችን ሁኔታ ለማንነት የሰጡትን ትኩረት በደንብ ያሳያል ማለት ነው። ሁለተኛ ይህን ርዕስ ማንሳት ምን ፋይዳ አለው? ስለ ማንነት ወይም ከራሳችን ጋር ስላለን ግንኙነት ስናወራ ፋይዳው ምንድን ነው የሚለው ላይ የመጀመሪያው በቁርአንና በሐዲስ ትልቅ ቦታ ተሰጥቶት የተነገረን ነገር ስለሆነ ነው። አላህ ሱብሓነሁ ወተዓላ ራሳችንን እንዴት መገንባት እንዳለብን፣ ከራሳችን ጋር ያለን ግንኙነት እንዴት ማስተካከል እንዳለብን በቁርአን በደንብ አብራርቶ ስለነገረን ማንሳቱ ፋይዳ አለው። ሁለተኛ ስኬታማና ስኬታማ ያልሆኑ ሰዎች ያላቸው ልዩነት መገለጫው ይሄ በመሆኑ፣ ለምሳሌ ኢብኑል ቀይም እንደሚሉት ዑልወል ሂማ ነው ስኬታማ የሆኑና ስኬታማ ያልሆኑ ሰዎች የሚለያቸው። ያ ማለት እነዛ ስኬታማ የምንላቸው ሰዎች ለራሳቸው የሰጡት ቦታ፣ ራሳቸውን የገነቡበትን መንገድ ትልቅ ስለነበረ ነው። ሌላ ታሪክ ሰሪ የሆኑ ግለሰቦችም ወይም ትውልድም ለመፍጠር ራሱና ማንነቱን በቁርአን ያነጸ ማህበረሰብ መፍጠር ስላለብን ይሄ ትምህርት መማር ግዴታ ያደርገዋል፣ ወይም ስለ ማንነታችን ስለ ራሳችን ማወቅ ግዴታ ያደርገዋል ማለት ነው። ስለ ሌላ እነዚህ ማንነታችን ሲስተካከል ትልቅ ነገሮች እንድናስብ ያደርገናል። ትልቅ ነገር ማሰብ የምንጀምረው ራሳችንን ትልቅ ቦታ ስንሰጥ ነው። ራሳችንን ቁርአንና ሐዲስ በሚፈልገው መልኩ ማንነታችን ስንቀርጽ ነው። ሌላኛው በራስ መተማመናችንን ከፍ ያደርግልናል። ይሄ ትምህርት መማራችን እነዚህ ነገሮችን ፋይዳ አለው ማለት ነው። ሶስተኛ ላይ ማንነታችን የመስተካከሉና የመበላሸቱ ምልክቶች ምን ምን ናቸው የሚለውን ነበር እንትን የተብራራው። እዚህ ላይ አንድ quadrant ተሰጥቶን ነበረ። አራት እንትኖች ያሉት፣ አንደኛው እንደምችል ይሰማኛል፣ የሆነ ያለኝ ችሎታ አለ። ያ ማለት ሲቃ ወይም በራስ መተማመን ብለነው ነበረ። ሁለተኛው ያለኝ ችሎታ አለ፣ እንደማልችል ይሰማኛል። ይሄ ራስን መናቅ ወይም እንደማልችል እንዲሰማኝ መሆን ነው። ሶስተኛው እንደማልችል ይሰማኛል፣ አቅም የለኝም። ይሄ ደግሞ ራስን መረዳት ነው ብለናል። አራተኛው አቅም የለኝም እንደምችልም ይሰማኛል። ያ ማለት ደግሞ ትዕቢት ነው፣ መታለል ነው። ስለዚህ ኢስላም የሚፈልገው የትኛው ነው? እንደምችል ይሰማኛል፣ የሆነ ደግሞ ችሎታ አለኝ ወይም በራስ መተማመን ሲቃ ያልነውን ነው። ስለዚህ በራስ መተማመን ካለን ያው ማንነታችን የተስተካከለ ነው። እነዚህ ነገሮች ከሌሉን especially quadrant 2፣ 3 እና 4 ከሆንን ደግሞ ራሳችንን ለማስተካከል መስራት እንዳለብን፣ ራሳችንን መቀየር እንዳለብን ተምረናል። በራስ መተማመን የምንለው በሁለት መንገድ ተከፍሏል። አንደኛ ትክክለኛ ነው፣ ሁለተኛ የተሳሳተ ነው። ትክክለኛ የምንለው አንደኛ በእውቀትና በክህሎት የዳበረ ነው። በስኬትና በውጤት የታጀበ እንትን ነው። በመልካም አስተዋጽኦ ማበርከት፣ ከክፋትና ከጥፋት መራቅ፣ ከአላህ ጋር ባለው ትስስርና ውስጣዊ ኃይል ወይም ማነቃቂያ የማይፈልግ ራስ መተማመን እንለዋለን። እዚህ ላይ ደግሞ በራስ መተማመናችንን ለማሳደግ አንደኛ ራሳችን መቀበል አለብን። እኔ ማን ነኝ የሚለውን በደንብ ማወቅና መቀበል አለብኝ ያለብኝን ነገር። ሁለተኛ ራስን መሆን ነው። ራስን መሆን ማለት ያመንክበትን መስራት፣ ያመንክበትን ማውራት አለብን በራስ መተማመናችንን ለማሳደግ። ሶስተኛው ለራሳችን የሚገባ ክብር መስጠት ነው። ይሄም ቅድም ረሱል ሰለም የነገሩን ሐዲሶች አሉ፣ በኋላ ላይ እመለሳለሁ። ለራሳችን የሚገባ ክብር መስጠት አለብን። አላህ አልቆ ፈጥሮናል። እኔ ትልቅ ነኝ የሚለውን ማሳመን መቻል አለብን። አራተኛው የሆነ ነገር መስራት እንደምንችልና እሱን ማወቅ አለብን። የተሰጠን ልዩ የሆነ ምን አለን ተሰጥኦ አለን የየራሳችን፣ እሱን ለይተን እሱ ላይ መስራት አለብን። ይሄ ማለት በራስ መተማመናችንና ወይም ይሄ ማንነታችንን ለማሳደግ የሚጠቅሙ ነገሮች ናቸው። ይሄ በራስ መተማመናችን ወይም የኛ ማንነታችን ሊሸረሽሩት የሚችሉት ደግሞ አንድ አምስት ነጥቦችን ተነግሮናል። አንደኛ፣ ሁሌ ስንሞክር ተደጋጋሚ አለመሳካት ወይም ተደጋጋሚ መውደቅ ሲያጋጥም ፍርሃት ያመጣል። ይሄ አንዱ ምክንያት ነው። ሁለተኛ፣ ራስን አላግባብ መውቀስ፣ ራስን በንቀት ቃል መግለጽ፣ አግባብነት የሌለው ራስን ማሳነስም ደግሞ በራስ መተማመናችን ወይም ማንነታችን የሚሸረሽሩት ነጥቦች ናቸው። ሶስተኛው የሚጎዱ ሀሳቦች ደጋግሞ መስማት፣ አንድ ነገር መጥፎ ሀሳብ መደጋገም፣ ደጋግሞ ማውራትም በራስ መተማመናችን የሚሸረሽሩት ናቸው። ሌላ ላይ አስተዳደጋችን ይሁን ከማህበረሰብ የምንቀበላቸው negatively train ስንደረግ ነው። አንተ አትችልም፣ አንተ እንደዚህ አትሆንም፣ ጉድለት አለብህ የሚሉ ነገሮችን ከተነገረን እነዚህም የሚሸረሽሩት ናቸው። ስለዚህ አሁን እነዚህም ደግሞ ሲያጋጥሙ ወደዛ መመለስ አለብን። አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም ብለዋል። እኔ የተከበርኩ ነኝ። ረሱል ሰለም ራስን አሳንሶ ማየት ሐራም ነው ብለዋል፣ ክልክል ነው ብለዋል። እነዚህ ነገሮችን በመጠቀም ራሳችንን ከዚህ ማውጣት አለብን። ሌላኛው ከሰዎች መገንጠል ነው። ከሰዎች መገንጠልም በራስ መተማመናችንን ሊሸረሽር ወይም ሊጎዳ ከሚችል ነው። ስለዚህ አሁን ካለንበት በራስ መተማመናችን ወይም አሁን ካለንበት እንትን ለማስተካከል ሶስት ነገሮችን ተነግሮናል። አንደኛ ራሳችንን በንባብ መቀየር መቻል አለብን። ንባብ ሊያስተካክለን ይችላል። ሁለተኛ እንደዚህ አይነት training ኦችን ስልጠናዎችንም በመውሰድ እና ከጓደኛ ጋር ወይም ከኛ ከሚበልጡ ሰዎች ጋር ደግሞ discussion ኦችን በመቀመጥ ከነሱም በመማር discuss በማድረግና ትምህርት ከነሱም በመውሰድ ራሳችንን ማስተካከል እንችላለን የሚለውን ነው። አራተኛ ላይና ዋነኛውን የተጠቀሰው እዚህ ላይ እኛን በጣም እንትን የሚለን እንዴት እናስተካክለው፣ ከራስ ጋር ያለውን ግንኙነት እንዴት እናስተካክለው የሚለውን ነው። እዚህ ላይ ወደ አምስት ነጥቦችን አይተናል። የመጀመሪያው የምናስተካክልበት መንገድ ምንድን ነው? አንደኛ ትስስራችን ከአላህ ጋር መሆን አለበት። ማንነታችን ወይም እኔነታችንን ለማስተካከል ምንጫችንን መምረጥ አለብን። ትስስራችን ከአላህ ጋር መሆን አለበት የሚለውን ነው። እዚህ ላይ እኔ ማን ነኝ? ለምንድን ነው የተፈጠርኩት? የዚህ ዓለም መጨረሻ ግቤ ምንድን ነው? የሚሉት ጥያቄዎች ያው የሰውን ማንነት ለመቅረጽ ወሳኝ ጥያቄዎች ናቸው። እነዚህን ጥያቄዎች ደግሞ በአግባቡ የመለሰው ቁርአን ብቻ ነው። ሁሉም እንትኖች ብናያቸው ጉድለት አላቸው። ስለዚህ ይህን እንትን ለማድረግ እነዚህን ጥያቄዎች ለመመለስ ወደ አላህና ወደ መልእክተኛው መንገድ መመለስ አለብን። ምንጫችንም ቁርአን አድርገን መነሳት እንዳለብን ነው። ሁለተኛ እኛነታችን ለማስተካከል አላህ በቁርአን በገለጸው መሰረት መሆን አለበት። የህይወት መፈክራችንን እሱ ማድረግ አለብን። ወለቀድ ከረምና በኒ አደም ሲል እኔ የተከበርኩኝ፣ የሆነ ነገር ሲገጥመን እኔ የተከበርኩኝ፣ የሆነ ውድቀት ሲገጥመን እኔ ትልቅ ሰው ነኝ፣ አላህ እንትን ያደረገኝ ነው የሚለውን እንደ motto መጠቀም አለብን፣ እንደ መፈክር መጠቀም አለብን። ሰው ስለ ራሱ ያለው ማንነት በቁርአን ወይም በዋህይ ታግዞ ከተሰራ ድክመቶች ወደ ጥንካሬ ተቀይረው ትልቅ ሰው ሆነን መምጣት እንችላለን። ይህም አንዱ ለመስተካከላችን አንዱ መንገድ ነው። እዚህ ላይ ቁርአን ትልቅነታችንን ሲገልጽ ቅድም ወለቀድ ከረምና በኒ አደም ይላል፣ የሆነ ቦታ ላይ በእጄ የፈጠርኩት ይላል። እነዚህ እኛን ያላቀበት መንገድ ስለሆነ ሁሌ እነዚህን በማስታወስ ወደ ትልቅነት መምጣት እንችላለን ወይም ማንነታችንን መቅረጽ እንችላለን ነው። ሁለተኛ የምናስተካክልበት መንገድ አላህ የሰጠንን ክብርና ነጻነትን መረዳት ነው። አላህ እኛን አልቆናል፣ ወለቀድ ከረምና በኒ አደም ብሏል። ስለዚህ የተከበረ ሰው ደግሞ በራሱ ፍላጎት ካልሆነ አይወርድም። ስለዚህ ቁርአን ስለ ሰው ልጅ ክብር፣ ነጻነት ባብራራልን መሰረት ማንነታችን መቅረጽ አለብን። ሁለተኛ የሰው ልጅ ክብር የመቃሲድ ሸሪዓ ዋና ዓላማ ነው። በቃ የሸሪዓ ዋናው ዓላማ ይሄ ክብር ነውና ይህንንም ሁሌ ማንነታችን በምንቀርጽበት ራሳችንን በምንቀርጽበት ሰዓት እነዚህን የአላህ ሱብሓነሁ ወተዓላ ቃላቶች ሁሌ ማስታወስ አለብን። ሁሌ እነሱ ላይ መድገምና መተንተን እንዳለብን ያሳያል። ሶስተኛው ስለ ራሳችን ያሉን የተዛቡ አመለካከቶች ማስተካከል አለብን። እዚህ ላይ ለማስተካከል አንደኛ ከምንጫችን አስተካክለን መጀመር አለብን። አሁን ያሉን የተሳሳቱ አመለካከቶች፣ የተዛቡ አመለካከቶች የተዛቡት ምንጫቸው የተዛባ ስለሆነ ነው። ስለዚህ ምንጫችን ወደ አላህ ስናመጣ እናስተካክለዋለን ማለት ነው። አሁን ያሉን ማንነት የቀረጽንባቸው የተዛቡ አመለካከቶችን መለየት እና በቁርአንና በሐዲስ በተነገረ መሰረት ማረም ወይ ማስተካከል እንዳለብን ነው። ለመርህ መኖርን፣ በራስ መተማመን ማሳደግን፣ እምነትና ክብርን አለመሸጥን የመሳሰሉት ባህሪያት ማወቅና ከስሜታችን ጋር ማዋሃድ እኛነታችን ለማስተካከል በጣም ጠቃሚ ናቸው። ረሱል ሰለም እንዳሉት በምንም ሁኔታ ውርደትን አለመቀበል፣ ትልቅ ነኝ ብሎ ማሰብ ብቻ ሳይሆን መለማመድን መኖርንም ይፈልጋል ማለት ነው። እዚህ ላይ ቅድም የጠቀስኳቸው ሀዲሶች በቂ ማሳያ ናቸው።
ትንሽ ነኝ ብሎ አለማሰብ፣ ደካማ ነኝ ብሎ አለማሰብ፣ ማሰብን ሐራም አድርገውታል ረሱል ሰለም እና እነሱን ሁሌ ማስታወስ አለብን ማለት ነው። አራተኛው ትልቅ ነገር ማሰብ፣ ሁሌ ትልቅ ነገር ማሰብ፣ ሂማችንን ከፍ ማለት እንዳለበት ተነግረውናል። ትልቅ ነኝ ብሎ ማሰብ ትልቅ ስራ እንድንሰራ ያደርገናል። በተቃራኒው ትንሽ ነኝ ብሎ ማሰብ፣ አልችልም ብሎ ማሰብ ደግሞ እንደማንችል እንዳንሰራ ያደርገናል ማለት ነው። ዓለምን የቀየሩ በሙሉ ነቢያቶችንም የሶሐቦችንም ታሪክ ስናይ ሌሎችም ሰዎችም ብናያቸው ዓለምን የቀየሩ የምንላቸው ሰዎች ከፍታን እንጂ ሌላ ነገር አልተመኙም። ሁሌ ከፍ ያለ ነገር ይመኙ ነበር። ለዚህ ማሳያ የዑመር ኢብኑ አብዱልአዚዝ ታሪክ ማየት በቂ ነው። ዑመር ኢብኑ አዚዝ መጀመሪያ የአሚሩ ልጅ ማግባት ፈልግ ነበር አሉ። ከዛ የሆነ ቦታ ማስተዳደር ፈልግ ነበር አሉ። እሱ ማሳኩት። መጨረሻ ላይ ኡማ ማስተዳደር አለብኝ አሉ። ይህን ካሳኩት በኋላ ደግሞ አሁን ምኞቴ ደግሞ ጀነት ነው። በቃ እንደዚህ ከፍ ያለ ነገር ይመኙ ነበር። ረሱል ሰለም የሆነ ሶሐቢ መጥቶ ግመል ጠይቀኝ ብለውት ግመል ሲጠይቃቸው እንደ በኒ እስራኤሏ ሴት እንዴት መሆን አቃታችሁ ይሉ ነበር። በቃ ረሱል ሰለምም ሶሐቦችን ሲቀርጿቸው በእንደዚህ ነበር፣ ትልቅ ነገር እንዲያስቡ። ያው ስለሷ ታሪክ ታውቁታላችሁ ብዬ ነው። ዑመር ኢብኑ ኸጣብ መንገድ ላይ ሲሄዱ ህፃን ልጅ አገኙና እንደ ሌሎች ህፃናቶች አይፈራም፣ እንትን አይዝም፣ አይጫወትም። ከዛ ምንድነው ብለው ሲጠይቁት የመለሰላቸው መልስ አለ። እኔ የተፈጠርኩት እስላም ከፍ ለማድረግ ነው። ስለዚህ ሰሃቦችም ልጆቻቸውን ሲያሳድጉ ይሄ ሂማ ትልቅ ነገር ማሰብን ነበር የሚያስተምሯቸውና ለዛም ነው ታሪክ የሰሩት። ስለዚህ ራሳችንም እኛ ብቻ ሳይሆን ደግሞ ቤታችንም እንደዚህ ትልቅ ነገር ማሰብን መለማመድ አለብን፣ ማስተማር አለብን ማለት ነው። አላህ Subhanahu Wa Ta'ala ማን ነው ሰለም ይላሉ إن الله يحب معالم الأمور ويكره سفاسفها ይላሉ። አላህ ትልቅ ነገር እንጂ ውዳቂ ነገሮችን አይወድም። ስለዚህ ሁሌ ትልቅ ነገርን ማሰብ እኛነታችን ማንነታችንን ከሚያስተካክሉ መንገዶች ነው። አምስተኛው ለሌሎቹ መትረፍ ነው ወይም ሌሎችን ማገዝ ነው። ይሄ ማለት የኔ ማንነት ሲስተካከል አጠገቤ ዙሪያ ያሉ ሰዎች ማንነታቸው ካላስተካከልኩኝ የኔ ብቻ መስተካከል ትርጉም የለውም። ስለዚህ ለሌሎች ቦታ መስጠት፣ ሌሎች ራሳቸውን ችለው እንዲሄዱ ማገዝ፣ ትልቅነታቸውን እንዲረዱ እና እንዲኖሩት ማገዝ አለብን። ለራስ የምሰጠው ቦታ ትልቅ ሲሆን ለሌሎችም ያው ትልቅነታቸውን እየነገርክ ማሳደግ እንዳለብን የረሱል ሰለም ሀያት ይህን ያስተምራል። ቁርአን ውስጥም የሙሳና የፊርዓውንንም ታሪክ ከምንወስደው ትምህርት ይሄ ነው። ፊርዓውን ያን ሁሉ አምባገነንነቱ ነቢ ሙሳ በእንትን ነበር የሚያወሩት፣ እንዲስተካከል እንዲመጣ ነበር እንጂ የሚፈልጉት እንዲጠፋ ነበር የሚፈልጉት። ረሱል ሰለም ሰዎች ጠፉ አትበሉ አሉ። ያጠፋችኋቸው እናንተ ናችሁ፣ ጠፉ እነንትና እንደዚህ ናቸው ማለትም ተከልክሏል። ቅድም ያልኩትም የዑመር ረዲየላሁ ዐንሁ ታሪክና የልጁ ታሪክ ረሱል ሰለም ጥያቄ ጠይቀው ለምን አልመለስክም ምናምን ብለው ሲገስጹት ያ ነገር ነው። በቃ እሱን ማገዛቸውን ዑመር ኢብኑ ኸጣብ እያገዙት ነው ልጁ ማንነቱን እንዲቀርጽ እንዲያስተካክል ማለት ነው። ስለዚህ ሌሎች መትረፍ እንዳለብን፣ ሌሎች ማገዝ እንዳለብን፣ የኛ መስተካከል ብቻውን ለውጥ እንደማያመጣና ዙሪያችን ያሉ ሰዎችን መስተካከል እንዳለባቸው መስራት እንዳለብን ነው። ያው ቀሪው ሌሎች ያቀርቡታል። ሰላም አለይኩም።